አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ ከስንት ጊዜ ቆይታ በኋላ ቀጥታ በቪዲዮ መጥቼላችኋለሁ ማለት ነው። ያው በቪዲዮ ብቻ ሳይሆን ሙሉ በሙሉ በሚዲያ ጠፍቼ ነበረ፣ አንድ ወር ገደማ ማለት ነው። ከሚዲያ ጠፍቼ ነበረ። ከዩቲዩብ ምንም አይነት ቪዲዮ እየጫንኩላችሁ አልነበረም። በሰሞኑ ግን ያው ቀንጨብ አድርጌ እንትን ላይ community ላይ ለቅቄላችሁ ነበረ። እንግዲህ የጠፋሁበት ምክንያት ምንድን ነው የሚለው ያው እዛ ላይ ትረዳላችሁ ብዬ ተስፋ አደርጋለሁ ማለት ነው። እና ብዙዎቻችሁ ደግሞ አዎ ዋትሳፕም እየመለስኩኝ አልነበረም፣ ኢሞም እየመለስኩኝ አልነበረም። ትዕዛዝም ያው ያላችሁ ልጆች አላችሁና እያስወጣሁላችሁ አልነበረም። እንደ አጋጣሚ ያው እኔ እወልድበታለሁ ባልኩ ሰዓት አይደለም የወለድኩት፣ የሆነ ትንሽ case ስለነበረኝ ያው አልሐምዱሊላህ ያው እንግዲህ በሰላም እንትን ብያለሁ ማለት ነው። እና እየመለስኩላችሁም ስላልነበረ ብዙዎቻችሁም ያው ቅር እንደሚላችሁ እንደምትናደዱብኝ እርግጠኛ ነኝና በርቼ ብያለሁ። ኢነ በርቼ ለበራርቼ ይላል ስልጢ ማለት ነው። እና ሁላችሁንም በርቼ ብያችኋለሁኝ። የተናደዳችሁብኝም በርቼ፣ ያልተናደዳችሁብኝም በርቼ፣ ደስ ብላላችሁ በርቼ ብያለሁኝ። በርቼ ማለት ያው ለእናንተም ይድረሳችሁ፣ ለእኔ የደረሰብኝ ለእናንተ የሚደርስባችሁ ወይም ደግሞ ለእኔ የደረሰኝ ለእናንተ ይድረሳችሁ ማለት ነው። እና መጥፎ ነገር ስላልሆነ ያው ለሁላችሁም በርቺ ብያለሁኝ። ከሚዲያ የጠፋሁት ያው ከ social media የጠፋሁት ወልጄ አራስ ሁኜ ነው የጠፋሁት ማለት ነው። እና አላህ ስብሐነ ወተዓላ ለሁላችሁም ለሁላችሁም ኢንሻአላህ አላህ يطعم كل مشتهي إن شاء الله هذا الشعور يعني አላህ ስብሐነ ወተዓላ ሁላችሁንም ለዚህ ቀን ያብቃችሁ። አላህ ለሁላችሁም ሳሊህ ሳሊሁን ልጅ ይስጣችሁ፣ ሳሊህ ሳሊህ ልጅ ይወፍቃችሁ ኢንሻአላህ ያ ረብ ምኞቴ ነው። ለሁላችሁም ይድረሳችሁ ሀቂቃ ማለት ነው። እና ያው አራስ ስትሆኑ በተለይ መጀመሪያ እንትኖች ሁሉ ነገር ይከብዳቸዋል። በተለይ ደግሞ የመጀመሪያችሁ ሲሆን ማለት ነው። እኔ የመጀመሪያ ነው። ያው ከዚህ በፊት አልወለድኩኝም እና የመጀመሪያ ልጅም ስለሆነ ትንሽ ሁሉም ነገር ከብዶኝ ነበረ ማለት ነው። አንደኛ እንትን ስትሆኑ ምንድነው አራስነት የሚጠይቃችሁ ሰው በጣም ይመጣል ማለት ነው። እና ቀን ቀን የሚጠይቃችሁ ሰው ይበዛል። ማታ ማታ ደግሞ ህፃናት ደግሞ ቀን ቀን ይተኛሉ፣ ማታ ማታ ይነሳሉ ማለት ነው። እና ቀን ቀን እንግዳ ይበዛል፣ ማታ ማታ ደግሞ ከልጃቸው ጋር ነው እንትን የምትሉት ማለት ነው ጊዜ የምታሳልፉት። እና በቃ ጊዜ አይኖራችሁም የሆነ ስልካችሁም ለማየት ለመመለስም ለማውራትም ምን ለማለትም ጊዜ አታገኙም። እና በጣም ነበር እንትን ያለኝ። አሁን ግን አልሐምዱሊላህ ትንሽ እየተሻሻልን ነው። እና በቃ ስትላመዱት የሆነ ነገር አዲስ ሲሆንባችሁና ስትላመዱት እኩል አይደለም። እና ያው እየተላመድኩኝ ስሄድ ደግሞ ትንሽ አልሐምዱሊላህ እየተሻልኩኝ ነው። እና ከአሁን በኋላ ኢንሻአላህ በቪዲዮዎችም እመጣላችኋለሁ። እንትኖቻችሁን voice ኦቻችሁንም ኢንሻአላህ ዋትሳፕም ላይ ኢሞ ላይ በእርግጥ ብዙም ድሮም አይመቸኝም ኢሞ ላይ መመለስ፣ ምክንያቱም መረጃ ስለማይቀመጥ ኢሞ መረጃ ስለሚያጠፋ ብዙም ኢሞ ላይ መመለስ አልወድም። ግን ያው የኢሞች ወደ ዋትሳፕ እንትን ለማለት ኢንሻአላህ እመልስላችኋለሁ ማለት ነው። እና አውፍ በሉኝ እስካሁን ድረስ ስለጠፋሁባችሁ፣ እስካሁን ድረስ ስላልመለስኩላችሁ፣ እስካሁን ድረስ ስላላወራኋችሁ። በዛ ላይ ደግሞ የልጅ ፍቅር የሚባል ነገር አለና እያጣጣምኩኝ ነበር፣ ያቺን ጣዕም እያጣጣምኩኝ ነበረና አላህ ለእናንተ የሚወፍቃችሁና ይቺን ሽዑር የምታጣጥሙበትን ፋضል አላህ ይስጣችሁ ኢንሻአላህ ያ ረብ። ለሁላችሁም ዱዓዬ ነው። በተለይ ስደት ላይ ስንሆን ያ ሁላችንም አገር ገብተን ልጅ ወልደን ልጃችን ለማቀፍ በጣም እንጓጓለን እና አላህ ይወፍቃችሁ ኢንሻአላህ ማለት ነው። እና እንግዲህ የአብዛኞቻችሁ ጥያቄ እርጉዝ ሆነሽ እንዴት አላወቅንም የሚል ጥያቄ ነበረ። እና እኔ እኮ እርጉዝ መሆንሽን አላውቅም ነበር፣ እኔ እኮ እርጉዝ መሆንሽን አላውቅም ነበር፣ comment ላይም ግል ላይም ማለት ነው። እና እንግዲህ እኔ በበኩሌ እንዴት ብዬ ቪዲዮ እንደምሰራ፣ እርጉዝ ነኝ ብዬ እንዴት ብዬ ቪዲዮ እንደምሰራ አላወቅኩኝም። ወላኪን ግን አልደበኩኝም። ምክንያቱም ቪዲዮዎች ሰርቻለሁኝ።
የምታያቸው ቪዲዮዎች በሙሉ ያው ቆሜ ነው ቪዲዮ እየሰራሁኝ የነበረው እና ልብሴ ነው የደበቀው ነው ብዬ ማስበው ማለት ነው። እርግዝና የደበቀው አለባበሴ ነው። አልሐምዱሊላህ ረቢል ዓለሚን ለዚህ ነገር አላጋለጠኝም። እናንተ ብቻ ሳትሆኑ ሊጠይቀኝ የሚመጣ ሰው ራሱ፣ ኢማን ወልዳለች ተብሎ ለአራስ ሊጠይቀኝ የሚመጣ ሰው ራሱ ማለት ነው፣ እንዴ ኢማን ጊዜሽ ደርሶ ነበር፣ እኔ እኮ ገና የ4 ወር የ5 ወር እርጉዝ ነበር የምትመስይኝ ምናምን ይለኛል። እና አዎ፣ አንዳንዴ አለባበሳችሁ እናንተ እንትን ይላል ማለት ነው። እና አልሐምዱሊላህ ልብሴ ነው የሸፈነልኝ እንጂ እኔ ቪዲዮም ስሰራ ያው ቆሜ ነው እየሰራሁ የነበረው፣ አልተደባበኩኝም ማለት ነው። ሲቀጥል ደግሞ ያው እርግጠኛ ነኝ የሁላችሁም ጥያቄ የሚሆነው ባለቤትሽ ከሀገር ውጭ እንደወጣ እናውቃለን። ምክንያቱም comment ላይ ራሱ እርስ በርሳችሁ ስታወሩ ስላየሁኝ ማለት ነው። ባለቤቷ እኮ ከሀገር ውጭ ወጥቷል ብላለች፣ ከዚህ በፊት ቪዲዮ ሰርታለች ምናምን እያላችሁ ነው ማለት ነው። እና አዎ፣ ባለቤቴ ከሀገር ውጭ ነው ያለው። ወላኪን ግን ያው እሱ ተማሪ ስለሆነ በየ6 ወሩ መምጣት ይችላል። አንደኛ ሴሚስተር ሲዘጋ፣ ሁለተኛ ሴሚስተር ሲዘጋ መመላለስ ይችላል። እና አልሐምዱሊላህ እንደ በፊት አይደለም። እና በዛ ደግሞ ልክ ናችሁ። መስከረም ላይ ትምህርት በሚጀመርበት ጊዜ ሄዶ ነበረ ወደሚማርበት ሀገር። ከዛ ጥር ላይ ደግሞ ያው አንደኛ ሴሚስተር ይዘጋል አይደል? ጥር ላይ አንደኛ ሴሚስተር ሲዘጋ መጥቶ ነበረ። በዛ አጋጣሚ ነው የልጅ እናት የሆንኩት ማለት ነው። እና የብዙዎቻችሁ እንትን ስለነበረ ነው፣ የብዙዎቻችሁ ፍላጎትን በእርግጥ የብዙዎቻችሁ ጥያቄም ነበረ እና ብዙዎቻችሁ የዛኔ ያጋጠመኝን ነገር ተናግሬ ስለነበረ እንግዲህ ብዙዎቻችሁ ጉጉት ነበራችሁ። እንደኔም ከኔም በላይ ጉጉት። በነገራችን ላይ እናንተ ብቻ አይደላችሁም፣ በጣም ብዙ ሰው ነበረ። በቃ እዚህ በዙሪያ የራሱ ያለው ሰው በሙሉ በጣም ጉጉት ነበረው እና አልሐምዱሊላህ ረቢል ዓለሚን እንግዲህ ላ ተቅነጡ ምን ረህመቲላህ አይደል የሚባለው። አልሐምዱሊላህ፣ አላህ ባሻው ጊዜ እሱ በፈቀደ ጊዜ ላንቺ ይሆንሻል ያለውን አላህ ሰጥቶኛል። በእርግጥ የመጀመሪያው ደግሞ ለእኔ የማይሆነኝ ነገር ቢሆን ነው አላህ የወሰደብኝ እና ባላ አላህ ሁሌም በውሳኔው አይሳሳትም እና አልሐምዱሊላህ ረቢል ዓለሚን አላህ ምስጋና ይገባው። አሁን ደግሞ ላንቺ ይሆንሻል ይሻላል ያለኝን በእጅ ያሳቅፎኛል። እንግዲህ ልጄን ደግሞ አላህ ሱብሓነሁ ወተዓላ ለእናት ለአባት ለኡመተል ኢስላም የሚጠቅሙ ያደርግልኝ ማለት ነው ኢንሻአላህ ያ ረብ። እና በቃ ይሄ ነው የምላችሁ ውድ ቤተሰቦቼ። እንግዲህ ያው ከዚህ በፊት ማለት ነው የሰራኋቸው ቪዲዮዎች አሉ። ካሁን በኋላ እነሱን ነው የምለቅላችሁ። ያው ለእርግዝና ምን ምን አዘጋጀሁ የሚለው ማለት ለመውለጃዬ ማለት ነው። ለመውለጃዬ ምን ምን አዘጋጀሁ የሚለው እና ሌሎች ሌሎችን ቪዲዮዎች አሉኝ። ኢንሻአላህ ካሁን በኋላ እነሱን edit እያደረግኩኝ እለቅላችኋለሁ። ካሁን በኋላ ደግሞ የምሰራላችሁ ኢንሻአላህ ይኖራል። ያው በተለይ ደግሞ የት መውለድ አለባችሁ የሚለው ማለት ነው። የግል ሆስፒታል ወይ መንግስት፣ እኔ ሴት ነው የወለድኩት የሚለውን እና ያው አራስነት እንዴት ነበረ ምናምን ኢንሻአላህ ቪዲዮዎች እሰራላችኋለሁ፣ እለቅላችኋለሁ። እናንተም ደግሞ ቪዲዮዎቼን እንግዲህ እያያችሁ like፣ share፣ subscribe አድርጉልኝ ማለት ነው። እንግዲህ ይሄ ነው የምላችሁ ውድ ቤተሰቦቼ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ማንኛውም ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። ኢንሻአላህ መልስላችኋለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። አላህ ያክብርልኝ። ለእናንተም ይሄንን ደስታ አላህ ይወፍቃችሁ ያ ረብ ያ ረብ። ኢንሻአላህ የሁልጊዜም ዱዓዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።